በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የቤተ ክርስቲያን ታሪክ የሚል ነው። አራተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጥልን በዘመናት ደግሞ ለትውልድ ያደረገውን መልካምነት ለእኛ ለባሪያዎቹ ተስፋ የሆነን ዘንድ ደግሞ እንዲገልጽልን በጸሎት እንለምነዋለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለ በጎ በረከትህ ሁሉ ፍጹምም ስለሆነው ስጦታ ጌታ ሆይ ተመስገን። እንደ ቸርነትህ ሌሊቱን በሰላም አሳልፈ ይህንን ብርሃን ለማየት ስላደልከን እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ በፊትህ ደግሞ በሞገስ በምህረት በይቅርታ ተቀበለን። በደላችንን ኃጢአታችንን ሁሉ አንተ ስለ ስምህ ይቅር በል። ለቤተ ክርስቲያን ደግሞ ኃይልን፣ ድልን፣ ጽንዓትን ማሸነፍን ደግሞ ስጣት። እኛንም ባሪያዎችህን የድል ሰራዊት አድርገን በሰጠህን ዘመን ሁሉ ሐሳብህን አገልግለን በምድር ላይ ስራህን የሰጠኸኝን ስራ ፈጽሜ አከበርኩ ለማለት አብቃን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን የቤተ ክርስቲያን ታሪክ የሚል ነው። ታሪክ በትንሣኤውም ብቻ ሳይሆን ታሪክ በዝለቱም አስተማሪ ነው። ከታሪክ የማይማር ሰው ስህተትን ለመድገም እየተጋለጠ ነው። በጎን ታሪክ ደግሞ በዘመኑ የማይስብ ሰው፣ በዘመኑ የማያቀርብ ሰው የሕይወትን መልካምነት ለማየትም ያልታደለ ነው። ስለ ታሪክ ስናነሳ እኛም በታሪክ ውስጥ እንዳለን ማስተዋል አለብን። ትላንት የነበሩት ዛሬ ይተረካሉ፣ እኛ ደግሞ ነገ እንተረካለን። ሁላችንም በታሪክ ፊት ነው ያለነው። ስለዚህ በታሪክ ያለፉት ሰዎች ለምን እንደዚህ አላደረጉትም ከማለት ዘመን የተሰጠን ሰዎች ማድረግ መልካም ነው። ታሪክን የማጥናት ጥቅሙ በጎውን ለመድገምና ክፍተቱን ደግሞ ለመሙላትም ነው። ከቤተ ክርስቲያን ታሪክ አንድነት የነበረውን ዋጋ፣ መለያየት ደግሞ የነበረውን ኪሳራ ነው የምናየው በዋናነት። ለዚህም ደግሞ ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ በስቅለት ዋዜማ የጸለየው ስለ ቤተ ክርስቲያን አንድነት ነው። ስለዚህ የቤተ ክርስቲያን አንድነት አሳሳቢ እንደሆነ እንረዳለን። ጌታ አንድ እንሆን ዘንድ በብርቱ እንዳሰበ፣ በብርቱ እንደመከረ፣ በብርቱ እንደቃተተ በዮሐንስ ወንጌል በምዕራፍ 17 ላይ ተጽፏል። እንግዲህ በዋናነት የተጠራ ነው ከዓለም እንድንወጣ ሳይሆን ዓለም ከልባችን እንድትወጣ ነው። በዓለም ላይ መኖራችን የእግዚአብሔር ፈቃድ ነው። መማራችን፣ መስራታችን፣ ማግባታችን፣ መውለዳችን፣ በድንግልና በምንኩስናም ደግሞ መኖራችን እግዚአብሔር ፈቃድ ነው። ከዓለም እንድንወጣ ሳይሆን እግዚአብሔር የጠራን ዓለም ከልባችን እንድትወጣ ነው። መርከቡ በባህሩ ላይ እስከተጓዘ ድረስ ወደቡ ይደርሳል። ነገር ግን ትንሽ ክፍተት ካለችው ወለሉ ቀዳዳ መሰንጠቅ ከገጠመው መስጠም ይጀምራል። ዓለም መኖሪያችን ነች። ዓለም ጊዜያዊ ቤታችን ነች። ስለዚህ መርከቧ ቤተክርስቲያን በዓለም ላይ መኖር መጓዝ ትችላለች። እንደውም በዓለም እየኖሩ እግዚአብሔርን ማገልገል እንደሚቻል የምታሳየዋ ቤተክርስቲያን ነች። እየተማሩም እየሰሩም ማህበራዊ ኃላፊነትን እየተሸከሙም እግዚአብሔርን ማገልገል እንደሚቻል የምታስተምር ቤተክርስቲያን ነች።
ቤተክርስቲያን ነች። ታላላቅ የእግዚአብሔር አባቶች ስናያቸው ጥሩ ጥሩ አባወራዎች ነበሩ። እነ አብርሃምን ስንመለከት፣ እነ ሙሴን ስንመለከት መሳፍንት ነበሩ። እነ ዳዊት እነ ሰሎሞንን ስንመለከት ደግሞ ነገስታት ነበሩ። አንዳንዶች ፈላስፎች፣ ጠቢባን ነበሩ። አንዳንዶች ለፍቶ አዳሪዎች ነበሩ። አንዳንዶች አናጢዎች፣ አንዳንዶች ደግሞ አሳ አጥማጆች ነበሩ። ስለዚህ በዓለም እየኖሩ እግዚአብሔርን ማገልገል እንደሚቻል ቤተክርስቲያን ታሳያለች። ስለዚህ የቤተክርስቲያን መኖሪያዋ በዓለም ውስጥ ነው፣ ግን ከዓለም አይደለችም። በዓለሙ ላይ ማለፍ እንችላለን። ነገር ግን ለዓለሙ ቀዳዳ ከፈጠርን፣ ዓለም ወደኛ የሚገባበት ክፍተት ከፈጠርን መስጠም እንጀምራለን፣ መስጠም እንጀምራለን። ጥሩ። በትላንትናው ዕለት በነበረን በክፍል 3 ትምህርታችን ቤተክርስቲያንን በተስፋ ዘመን ነው ያየናት። ዛሬም ካቆምንበት ነው የምንቀጥለው። አይሁዳውያን ወይም እስራኤላውያን የጌታችን የኢየሱስ ክርስቶስ መምጣትን በነቃ ልቡና ሆነው ይጠብቁ ነበረ። አንድም ቀን ተባርደው አያውቁም። በተስፋ፣ በትንቢት፣ በመስዋዕት፣ በምሳሌ፣ በጥላ ክርስቶስን ናፍቀዋል፣ አገልግለውታል። ግን ዋዜማውን ቆሞ በዓሉ ላይ አለመገኘት በእውነት ያሳዝናል። ዋዜማው ልፋት ነው ያለው፣ በዓሉ ግን ድግስ ነው ያለው። ዋዜማው ላይ ተገኝተው በዓሉ ላይ አልተገኙም። ወይም ማጫውን አቅርበው ራሳቸውን አልሰጡም። ስለዚህ እነዚህ አይሁዳውያን ከክርስቶስ ጋር መተላለፍ ነው የገጠማቸው። መተላለፍ ነው የገጠማቸው። አንድ የምትፈልጉት ሰው እዛ ማዶ አለ፣ እሱ እናንተን ይፈልጋል። ነገር ግን መንገድ ላይ ሳታውቁት መተላለፍ ብዙ ኪሳራ ነው ያለው። ይሄኛውን ጉዞ ተጉዛችሁ እዛ ጥግ ብትደርሱ ስለተላለፋችሁ ልፋት ብቻ ነው። መተላለፍ ደግሞ ችግሩ ምንድነው ስንል እኛም ወደዛ ነው የምንሄደው፣ ያኛውም ደግሞ ወደዚህ ነው የሚሄደው። ስለዚህ ምዕራብና ምስራቅ ላይጨባበጡ እንደተራራቁ ሁሉ ልክ መተላለፍ እንደ ምዕራብና እንደ ምስራቅ ነው። እንደ ምዕራብና እንደ ምስራቅ እንደዚህ መተላለፍ ነው። ስለዚህ አይሁዳውያን ወይም እስራኤላውያን በተስፋው ዘመን አገልግለው ነገር ግን በፍጻሜው ዘመን ላይ አልተገኙም። ያ ሲባል ግን መላው እስራኤላውያን አላመኑም ማለት አይደለም። የመጀመሪያዊቱ ቤተክርስቲያን አባላት እስራኤላውያን ናቸው። ሐዲስ ኪዳንን በሙሉነት ማለት እስከሚቻል ድረስ ከወንጌላዊው ከሉቃስ በቀር አብዛኛዎቹ የጻፉልን እስራኤላውያን ናቸው። እስራኤላውያን ናቸው። ታዲያ እነኚህ እስራኤላውያን ክርስቶስን በታላቅ ናፍቆት ይጠብቁት ነበረ። የሚጠብቁበት ደግሞ ምክንያትም ነበራቸው። ምክንያት ነበራቸው። ይኸውም የሄለናውያን የግሪካውያን የባህል ወረራ ትውልድን ሁሉ የሚጠልፈው ነፃነት መሳይ ነገር ያስጨንቃቸው ነበረ። ያስጨንቃቸው ነበር። እንደ አይሁድ ያለ በጣም አጥባቂ የሆነ ሕዝብ ይሄ ነገር ያስጨንቀዋል። ዘመናዊነቱ የጊዜ ጎርፍ የዘመን ወጀብ ሆኖ እንዳያጠፋቸው ይሰጉ ነበረ። ምክንያቱም ዘመናዊነት አካልን አይደለም የሚያጠፋው ውስጥን ነው። ዘመናዊነት አካልን ሳይሆን ልብን የማጥፋት ባህሪ ነው ያለው። ስለዚህ የትውልዳቸውን ልብ የሄለናውያን እንቅስቃሴ እንዳያጠፋው ይጨነቃሉ። መሲሁ መቼ ነው መጥቶ የሚገላግለን ይላሉ። ይህ ብቻ ደግሞ አይደለም። ሮማውያን በዓለም ላይ ገነው ስለነበረ ከዓለም ጥግ እስከ ዓለም ጥግ፣ ከሰሜን እስከ ደቡብ ድረስ፣ ከምስራቅ እስከ ምዕራብ ድረስ ዓለምን እያስተዳደሩ ነበረ። በዚህ ምክንያትም መቼ ነው ከሮማውያን ነፃ የምንወጣው የሚል ጭንቀት ነበረባቸው። ለዚህ ሁሉ መልሳቸው ያደረጉት ማንን ነው? መሲሁን ነው። መሲሁ ሲመጣ ትውልዳችንን ይታደጋል። መሲሁ ሲመጣ ከቅኝ ገዢዎች ነፃ ያወጣናል። መሲሁ ሲመጣ ቀና ብለን መሄድ እንችላለን። መሲሁ ሲመጣ መናገሻውን ኢየሩሳሌም አድርጎ መላውን ዓለም ይገዛና እኛ የመላው ዓለም አስተዳዳሪ እንሆናለን የሚል ሐሳብ ነበራቸው። ስለዚህ መሲሁ ለነፍስ ዓላማ ይመጣል፣ እነሱ ግን ለስጋ ተድላ ይጠብቁት ነበር። አያችሁ፣ መተላለፍ ይሄ ነው። መተላለፍ ይሄ ነው። እግዚአብሔር ስለ ነፍስ ሲያወራ እነሱ ስለ ስጋ ሲያወሩ መተላለፍ ይሄ ነው። መሲሁ ይወለዳል ብለው ያስቡ የነበረው ከቤተ መንግስት ነው ወይም በጣም ምቾት ካለው ስፍራ ነው። ነገር ግን መሲሁ በቤተ መንግስት ቀርቶ በበረት ተወለደ። ከአንዲት ልዕልት ይወለዳል የሚሉት መሲህ ከአንዲት ድሃ ነገር ግን በነፍሷ ባለጠጋ ከሆነች ከድንግል ማርያም ተወለደ። መሲሁ ባደገ ጊዜ የጦር ሰዎችን አሰባስቦ በቅኝ ከያዙን ከሮማውያን ተዋግቶ ነፃ ያወጣናል ሲሉ፣ እርሱ ግን 12 ተከታዮች የነበሩት ብእሴ ሰላም የሰላም ሰው ነበረ። እንደውም ጠላቶቻችሁን ውደዱ የሚልም የፍቅር ሰውም ነበረ። ኢየሩሳሌም ላይ ዙፋኑን ዘርግቶ የዳዊትን ዙፋን ያስመልሳል ሲሉ ኢየሩሳሌም ላይ መስቀል ዘርግቶ ተሰቀለ። ስለዚህ መሲሁን ያልተቀበሉት እንደጠበቁት ስላልመጣ ነው። ዛሬም እግዚአብሔርን የምንጠብቅባቸው መንገዶች አሉ። ለብዙ ሰዎች እግዚአብሔርን የማይቀበሉበት ምክንያት ምንድን ነው ስንል እንደሚጠብቁት ስለማይገለጥ ነው። ሰዎች የፖለቲካ ነፃነት ይፈልጋሉ። እግዚአብሔር ግን አስቀድሞ የነፍስ ነፃነትን ይሰብካል። ምክንያቱም የመግዛትና የመገዛዛት የመጨቆንና የመጨቆን ስሩ ምንድን ነው ስንል የነፍስ ነፃ ለመውጣት ነው። ነፃ ለመውጣት ነው። የበላይነትን በዓለም ላይ የሚወልደው የበታችነት ነው። ስለዚህ ከበታችነት ስሜት ነፃ የሚያወጣን መሲሁ ነው። ያ ሲሆን ዓለም ሰላም ትሆናለች። ያ ሲሆን መግዛት ቀርቶ መምራት ይመጣል። ያ ሲሆን መጨቆን ቀርቶ አርአያ መሆን ይጀመራል። ዛሬም ሰዎች እግዚአብሔርን እንደሚጠብቁት ስለማይገለጥ አልተቀበሉትም። ይሄን ይሄን ካደረገልኝ እሱ እግዚአብሔር ነው ብለን ከጠበቅነው ላናገኘው እንችላለን። ምክንያቱም እግዚአብሔር ማለት እኛ ባስቀመጥነው መስፈርት ውስጥ አለው ብሎ የሚሞላ ሳይሆን እግዚአብሔር ማለት በቃሉ የተብራራው እግዚአብሔር ነው። የምንመራው እግዚአብሔር ሳይሆን የሚመራን እግዚአብሔር ነው። እኛ በራሳችን ላይ ካለን አጀንዳ ይልቅ እግዚአብሔር በእኛ ላይ ያለው አጀንዳ ይበልጣል። እኛ በራሳችን ላይ ካለን ዓላማ ይልቅ እግዚአብሔር በእኛ ላይ ያለው ዓላማ ይበረታል። ስለዚህ እግዚአብሔርን የምንጠብቀው በምን መንገድ ነው? በምን መንገድ ነው? አይሁዳውያን ወይም እስራኤላውያን እንደተላለፉት እኛ ምን እንዳይገጥመን በጣም መጠንቀቅ አለብን፣ መጠንቀቅ አለብን፣ መጠንቀቅ አለብን። ዛሬ በብዙ ክርስቲያኖች ዘንድ የነፍስ ነገር ዋጋ እያገኘ አይደለም ያለው። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ አለን የሚለው ያ የቀደሙት አባቶች ንግግር ዛሬ የለም፣ ዛሬ የለም። ወገኖቼ ተማርንም ላስቤዛ ኑሮ አመንም ላስቤዛ ኑሮ ከሆነ በጣም አስቸጋሪ ነው። ማመን ልዩነት ካላመጣ ማመን አይደለም፣ አይደለም። ስለዚህ እግዚአብሔርን የምንጠብቀው ለምንድን ነው? ለምንድን ነው? ጌታ በዓለም ሳላችሁ መከራ አለባችሁ ነው ያለን። ደልሎ አልጠራንም፣ እውነት ነግሮ ነው የጠራን። ዛሬ የምንሰብከው ሰዎች ግን እየደለልን ያለ ነው። ወገኖቼ ትውልድን በእግዚአብሔር ላይ ጠላት አድርገን የምናስነሳው ከእግዚአብሔር በላይ ደግ ልኑን ስንል ነው። ትውልድን በእግዚአብሔር ላይ ጠላት አድርገን የምናስነሳው እግዚአብሔር ያልሰጠውን ተስፋ ስንናገር ነው። አዎ ወገኖቼ፣ ክርስቶስ መስቀል ነው።
መስቀልም ክርስቶስ ነው። ስለዚህ የምንጠብቀው በምን መንገድ ነው? በምን መንገድ ነው? በምን መንገድ ነው? በእውነት ዛሬ ሰማዕትነት ቢመጣ ጌታ ሆይ በዛን ቀን እንዳታፍርብኝ እርዳኝ ብሎ የሚጸልይ ሰው አለ ወይ? አለ ወይ? ወገኖቼ ከኔ ጀምሮ ወደዚህ የተጠጋን አይመስለኝም፣ አይመስለኝም። ልብ አድርጉ። የትኛውም የዘመን ስልጣኔ የመከራውን አይነት ይለውጠዋል እንጂ ስለ ክርስቶስ መከራ አይቀርም፣ አይቀርም። ምናልባት ዛሬ ሰማዕትነት የሌለ ከመሰለን የሚታረዱ አንገቶች የሉም፣ የሚታረዱ ነፍሶች ግን አሉ። የሚሞት አካል ላይኖር ይችላል፣ የሚሞት ሕሊና ግን አለ። ዛሬ ሰማዕትነት እንደ ዘመኑ የተለያየ ነው፣ የተለያየ ነው። ደግሞም የአካልም ጭምር እያየን ነው። ስለዚህ ክርስቶስን የምንጠብቀው እንዴት ነው? እንዴት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ሰዎች በአንድ ህብረት ሆነው አይደለም የጠበቁት። ይልቁንም ብሉይ ኪዳንን የያዙ እስራኤላውያን በአንድ መንፈስ ሆነው አይደለም የጠበቁት። በተለያየ የሃይማኖት ቡድን ተከፋፍለው የጠበቁት። ክርስቶስ በምድር ላይ ሲገለጥ ከነበሩ የሃይማኖት ቡድኖች አንደኛው ፈሪሳውያን ናቸው። ፈሪሳውያን ናቸው። ፈሪሳዊ የሚለው ቃል በዕብራይስጥ ፓራሽ ከሚለው ትርጉም የተገኘ ነው። ፍቺውም የተለየ ማለት ነው። ፈሪሳውያን በብዙ መንገድ የተለየንን ብለው ያስባሉ። በቅድስና፣ በሀገር ወዳድነት፣ በወግ አጥባቂነት፣ በስርዓት አክባሪነት የተለየንን ብለው ያስባሉ። ልዩ ነኝ ብሎ ማሰብ ችግሩ ምንድነው ስንል ሌላው ሁሉ እርኩስ ሆኖ እንዲታይ ያደርጋል። ራሳችንን በአጉሊ መነጽር ስናየው ሌላው ደግሞ አንሶ ነው የሚታየን፣ አንሶ ነው የሚታየን። ፈሪሳውያን መሲሁን ይጠብቁት የነበረው የዳዊትን ዙፋን ያስመልሳል ብለው ነው። ወልደ ዳዊት ተብሎ በኢየሩሳሌም ይነግሳል ብለው ነው፣ ይነግሳል ብለው ነው። ቅድስናቸውንም ለመጠበቅ በሚያደርጉት ጥረት እንደነርሱ ያልሆኑትን ሰዎች ወይም ከነርሱ ወገን ያልሆኑትን ኃጢአተኞች ይሏቸው ነበረ። ይሄ ማለት እስራኤላውያን ራሳቸውን እስራኤላውያን የሆኑትን ግን ፈሪሳውያን ያልሆኑትን ሰዎች ኃጢአተኞች ሲሏቸው ሌላውን አሕዛብም አስቡ ደግሞ የአሕዛብ ጥላቸው እንኳን እንዳያርፍባቸው ይጠነቀቁ ነበረ፣ ይጠነቀቁ ነበረ። በጣም በሚንቋቸውና አሕዛብ በሚሏቸው መሬት አቋርጠው እንኳን አያልፉም ነበረ፣ አያልፉም ነበረ። በዚህ ምክንያት ረጃጅም መንገዶችን ነበር ይጠቀሙ የነበረው። አፈሩም ያረክሰናል ብለው ያስቡ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ፈሪሳውያን ቁጥራቸው ወደ 6000 ያህል ደርሶ ነበረ። 6000 ያህል ደርሶ ነበረ። ፈሪሳውያን ትልቁ ጠባያቸው ምንድነው ስንል ማገናኘት ነው። ነገሮችን ማገናኘት፣ ሁሉም ነገር ትርጉም እንዲኖረው ማድረግ፣ ማገናኘት። ፈሪሳውያን መሲሁ መጥቶ ከጠላቶቻችን ነፃ ያወጣናል ብለው ሲያምኑ የጦር ሰራዊትም እንደሚያቋቁም ያምኑ ነበረ። መሲሁ ከጠላቶቻችን ነፃ የሚያወጣን በሚያደራጀው የጦር ኃይል ነው ብለው ያምኑ ነበረ። እነዚህ ፈሪሳውያን እምነታቸው ምን ይመስላል? ምን ይመስላል?
የፈሪሳውያንን እምነት በሚመለከት 8 ነጥቦችን እንጠቅሳለን። የመጀመሪያው መላው ብሉይ ኪዳንን ይቀበላሉ። መላው ብሉይ ኪዳንን ይቀበላሉ። ሁለተኛ የሽማግሌዎች ወግ ወይም ስርዓተ ረበናትን ይቀበላሉ። የሽማግሌዎች ወግ ወደ ሕጉ ላለመድረስ አጥር ነው ብለው ያምናሉ። በቀጥታ ከሕጉ ጋር ከተጋፈጥን እናፈርሰዋለን ብለው ስለሚያምኑ ረጃጅም አጥሮችን አስቀምጠዋል። እርሱ ምንድነው? የሽማግሌዎች ወግ ነው። ሶስተኛ የሰው ጽድቅ በሚሰራው ስራ ላይ ብቻ የተመሰረተ ነው ብለው ያምናሉ። አራተኛ ጸሐፍትና ረቢ የተባሉ በተናገሯቸው አባባሎች ያምናሉ። ጸሐፍቶች፣ ረቢዎች በተናገሯቸው አባባሎች ያምናሉ። ይሄ ምን ማለት ነው ስንል እንደ ሃይማኖት አቋምም ጭምር ይወስዱታል። አምስተኛ በሙታን ትንሣኤ ያምናሉ። ነገር ግን ከትንሣኤ በኋላ የሰው ልጅ በዚህ ዓለም እንዳለው ኑሮ ይቀጥላል ብለው ያስባሉ። ከትንሣኤ በኋላ የሰው ልጅ በዚህ ዓለም እንዳለው ኑሮ ይቀጥላል ብለው ያስባሉ። ትንሣኤ ሙታን የብሉይ ኪዳንም ትምህርት ነው። በነገራችን ላይ የሐዲስ ኪዳን ትምህርት ብቻ አይደለም። ሐዲስ ኪዳን በኩረ ትንሣኤ ሆኖ ኢየሱስ ክርስቶስ በመነሳቱ እንደምንነሳ እርግጥ አደረገልን እንጂ ትንሣኤ ሙታን የብሉይ ኪዳንም ትምህርት ነው። እንደውም በብሉይ ኪዳን ማንም ሰው በሚሞትበት ጊዜ አንቀላፋ ነው የሚባለው። አንቀላፋ። ስለዚህ አንቀላፋ ሁሉ ይነቃል። ማንቀላፋት ሞት ነው፣ መንቃት ትንሣኤ ነው። ሞትን በማታ ትንሣኤን በጠዋት ነው የመሰሉት። ስድስተኛ የቅዱሳን መላእክትና የርኩሳን መናፍስት መኖርን ያምናሉ። ሰባተኛ በነፍስ አለመጥፋት ያምናሉ። በነፍስ አለመጥፋት ያምናሉ። ስምንተኛ ከሞት በኋላ ሕይወት እንዳለ ይቀበላሉ። እንግዲህ እነዚህ ፈሪሳውያን የተለየንን ብለው የሚያስቡ እኛ ብቻ የእግዚአብሔር ቅርቦች፣ የኛ ብቻ ምርጥ ነገር፣ እኛ ያልፈቀድንለት ወይም እኛ ያልወደድነው ተኮናኝ ነው ብለው የሚያስቡ ናቸው። እነዚህ ፈሪሳውያን በጣም አጥባቂ ብቻ ሳይሆኑ ወገኞችም ነበሩ። ስለዚህ በልባቸው የሌለውን ቅድስና በልብሳቸው ለማሳየት ይሞክሩ ነበር። የእግዚአብሔርን ቃሎች ልብሳቸው ላይ በመጻፍ ቃሉ ከልባቸው ሞልቶ በልብሳቸው ላይ ፈሷል እንዲባል ይመኙ ነበር። ቀናኢ ነን፣ አገር ወዳድ ነን የሚል ስሜት ነበራቸው። ስለዚህ ለዘብተኛ የሚባሉ ሰዎችን እንደ ባንዳ ይመለከቱ፣ እንደ አገር ሻጭ ይመለከቱ ነበር። እንደ አገር ሻጭ ይመለከቱ ነበረ። ስለዚህ ፈሪሳውያን በጣም ወግ አጥባቂዎች ብቻ ሳይሆኑ ሌሎችን ደግሞ እንደ እርኩስ የሚመለከቱ ነበሩ። ይሄ እግዚአብሔር የፈጠረውን እስከ መጥላት ያደርሳል። ይሄ ነገር እግዚአብሔር የፈጠረውን እስከ መጥላት ያደርሳል። ይሄ ብቻ አይደለም፣ እግዚአብሔር ያከበረውንም መናቅ ያመጣል።
ጌታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ የነበረው ሁለተኛው የሃይማኖት ቡድን ሰዱቃውያን የሚባሉ ናቸው። የካህኑ ወይም የሊቀ ካህኑ የሳዶቅ ዘር ነን ብለው ስለሚናገሩ ሰዱቃውያን ተብለዋል። ሳዶቃውያን እንደማለት ነው። የሳዶቅ ወገኖች እንደማለት ነው። ባለጠጎችና የካህናት ዘር ናቸው። ለባህልና ለእምነት ብዙም ግድ የላቸውም። ብቻ ከቅኝ ገዢዎች ጋር ተስማምተው ለመኖር ያስቡ ነበር። ከፈሪሳውያን በጣም ትይዩ ያሉ ናቸው። እነኚህ ደግሞ የሚኖሩትም በአብዛኛው በኢየሩሳሌም ውስጥ ነው። ቤተ መቅደሱን መንከባከብና ማስተዳደር ቋሚ ስራቸው ነው። ከፈሪሳውያን ለየት የሚያደርጋቸው ፈሪሳውያን እምነት፣ ወግ፣ አስተሳሰብ ሲኖራቸው ስልጣን ላይ የሉ። እነኚህ ደግሞ ስልጣንም ጭምር ያላቸውና ለመቅደሱ ቀረብ ያሉ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ቁጥራቸው በጣም አነስተኛ ቢሆንም በፖለቲካና በሃይማኖት ጉዳይ ተሰሚነታቸው ከፍተኛ ነበር። በነበራቸው ሀብትና ዝና ደግሞም ተሰሚነት ሊቃነ ካህናት የሚመረጡት ከሰዱቃውያን ነበረ። ሳንሄድሪን በሚባለው በአይሁድ ሸንጎ 70 አባላት በሚይዘው በአይሁድ ሸንጎ ውስጥ ከፍተኛ ቁጥር የሰዱቃውያን ነበረ። ሰዱቃውያን በቤተ መቅደሱ በካህናት ላይ በነበራቸው ዝና ደግሞም ሀብታሞች በመሆናቸው ከሮማውያንም ጋር ተስማምተው የሚኖሩ በመሆናቸው ንብረታቸው እንዳይጎዳ ሲሉ በሕዝብ መካከል ሰላም እንዲኖር ይጥሩ ነበር። ንብረታቸው እንዳይጎዳ፣ ተሰሚነታቸው እንዳይቀር፣ ዝናቸው እንዳይከሽፍ ሲሉ በሕዝብ መካከል ሰላም እንዲሆን ይጥሩ ነበረ። መቼም ከድሆች ይልቅ ባለጠጎች ሰላም ይፈልጋሉ። ምክንያቱም ንብረታቸው ዋስትና እንዲያገኝ ስለሚፈልጉ። እውነተኛ ሰላም ፈላጊዎች ግን እንደዚህ አይነት ከጥቅማቸው አንጻር አይደለም፣ ከብዙሃን አንጻር ነው። የሰዱቃውያን እምነታቸው ምንድን ነው ስንል አሁንም ሰባት ነገሮች እንጠቅሳለን። በመሲሁ መምጣት አያምኑ። በመሲሁ መምጣት የማያምኑ ከሆነ ይህ ዓለም ለእነርሱ የመጨረሻ ቤታቸው ነው። በመሲሁ ማመን ያስፈለገው ሰማይን ለሚያምን ሰው ነው። ሁለተኛ ሰዱቃውያን በትንሣኤ ሙታን አያምኑ። በትንሣኤ ሙታን አያምኑም። ሰው ሲሞት ያበቃል ብለው ያምናሉ። ሶስተኛ በመጨረሻው ቀን ሰው በፍርድ እንደሚለይ አያምኑ። ሰው በመጨረሻው ቀን በፍርድ እንደሚለይ አያምኑ። ስለዚህ እነኚህ ፈሪሳውያን የአሁን ሰዎች ብቻ ናቸው። አሁን ጥሩ መኖር ከዛ ማብቃት፣ ከእንስሳ የተሻለ ህልውና የለም ማለት ነው። እነኚህ ከሃይማኖት ይልቅ እንደውም ለፍልስፍና ትንሽ ቀረብ ያሉ ናቸው። አራተኛ የሙሴን መጻሕፍት ብቻ እንደ ቅዱሳት መጻሕፍት አድርገው ይቀበላሉ። ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያለውን አምስቱን ብሔረ ኦሪት ብቻ ይቀበላሉ። ከዛ ውጭ ያለውን የመጽሐፍ ቅዱስ ክፍሎች አይቀበሉም። ለዚህም ነው ትንሣኤ ሙታን እንዳይቀበሉ ያደረጋቸውም ለዚህ ነው። ምክንያቱም ስለ ትንሣኤ ሙታን የሚናገሩት ከኦሪት መጽሐፍት ይልቅ የታሪክና የጥበብ የትንቢት መጽሐፍት ውስጥ ነው። አምስተኛ፣ በሰው ላይ የሚደርሰው ማንኛውም ነገር በሰውየው ደግነትና ክፉነት ላይ የተመሰረተ ነው ብለው ያምናሉ። በሰው ላይ የሚደርሰው ማንኛውም ነገር በሰውየው ክፉነትና ደግነት ላይ የተመሰረተ ነው ብለው ያምናሉ። ስለዚህ ደግ ከሆነ ሰው ጥሩ ነገር ይገጥመዋል፣ ክፉ ከሆነ ደግሞ ክፉ ነገር ይገጥመዋል ብለው ያምናሉ። ሰዱቃውያን አሁንም በጽሁፍ የሚገኘው በሙሴ መጻሕፍት ላይ ጽኑ እምነት እንዲኖራቸው እንደ ፈሪሳውያን ተጽፎ ያልተገኘን አይቀበሉም። ፈሪሳውያን በጽሁፍ የሚገኘው የሙሴ መጽሐፍት ላይ ጽኑ እምነት ሲኖራቸው እንደ ፈሪሳውያን ግን ተጽፎ ያልተቀበለውን ነገር ተጽፎ ያልተቀመጠውን ነገር አይቀበሉም። ፈሪሳውያን ቅድም እንዳልነው በረበናትና በጸሐፍት አባባል ሳይቀር ይመራሉ። ሰባተኛ፣ ሰዱቃውያን ሀብታም በመሆናቸው ድሆችን ይንቁ ነበረ። ፈሪሳውያንና ሰዱቃውያን እንግዲህ እንደዚህ አይነት ልዩነት ብቻ ሳይሆን እርስ በርሳቸውም ንትርክና የጠላትነት ስሜት ነበራቸው። ክርስቶስ እንደዚህ ባለ የሃይማኖት ክፍፍል ውስጥ ነው በስጋ የመጣው። የክርስቶስ አገልግሎት በእነዚህ ውስጥ የሚያልፍ ነበረ። ሌላው ሶስተኛው ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ የነበረው የሃይማኖት ቡድን ኤስያውያን የሚባሉ ናቸው። ከክርስቶስ ልደት 150 ዓመት ቀደም ብለው ከፈሪሳውያንና ከመቃባውያን ጋር ባለመስማማት ምክንያት በሙት ባህር አካባቢ ኩምራን በሚባል ስፍራ ገዳም መስርተው ይኖሩ የነበሩ ወገኖች ናቸው። እነዚህ የዓለምን ጭቅጭቅ ጠልተው ገለልተኛነትን መርጠው በአንድ ቦታ ላይ ተወስነው የሚኖሩ ኤስያውያን ጋብቻን አጥብቀው ይቃወሙ ነበረ። ይህ ብቻ አይደለም፣ የእንስሳትንም ስጋ አይመገቡም ነበረ። እነዚህ ወገኖች ከፈሪሳውያን ተገንጥለው የወጡ ናቸው። ስለዚህ ከፈሪሳውያን ተገንጥለው እንደ መውጣታቸው በመሲሁ መምጣት ያምናሉ። ነገር ግን ነፃ የሚያወጣን በተአምራት ነው ብለው ይቀበላሉ። ልብ አድርጉ። ፈሪሳውያን መሲሁ ይመጣል በጦር ኃይል ነው ነፃ የሚያወጣን ይላሉ። ሰዱቃውያን ደግሞ መሲሁ አይመጣም ይላሉ። ኤስያውያን ደግሞ መሲሁ ይመጣል ግን በተአምራት ነፃ ያወጣናል ብለው ያምናሉ። እነዚህ ወገኖች በደቡብ ኢየሩሳሌም በኩምራን ገዳም መስርተው በጸሎትና መጻሕፍትን በመጻፍ ተወስነው ይኖሩ ነበረ። ኑሯቸው እንደ ብህትውና ያለ ኑሮ ነበረ። ገዳማዊ የሆን የሚመስል ኑሮ ነበረ። ታዲያ መሲሁ ሲመጣ አሁንም እነኝህ ተስፋቸው ከሮማውያን ነፃ ያወጣንና በመላው ዓለም ላይ የመንግስቱ ባለሟሎች ያደርገናል ብለው ይቀበላሉ። ስለዚህ ፈሪሳውያንም ሆኑ ኤስያውያን መሲሁን የሚጠብቁት ለምድራዊ ስልጣን ነበረ። ኢየሩሳሌም መከበብ የጀመረችው በ68 ዓመተ ምህረት ጀምሮ ነው። ስለዚህ ሮማውያን ወደ ኩምራን ገዳም እየተቃረቡ ሲመጡ ምን አደረጉ? መጻሕፍቶቻቸውን የብሉይ ኪዳን ቅጂዎቻቸውን በሙሉ በዋሻ ውስጥ ደበቁ። እነዚህ በኩምራን በዋሻ ውስጥ የተደበቁ የመጻሕፍት ጥቅልሎች በአሁን ዘመን የሙት ባህር ጥቅልሎች የሚባሉት በ1947 ዓመተ ምህረት እንደ አውሮፓውያን አቆጣጠር በአንድ የአረብ እረኛ ፍየል ጠባቂ አማካኝነት ተገኝተዋል። እነኚህም በመጽሐፍ ቅዱስ ላይ በሚደረገው ጥናት ሰፊ አስተዋጽኦ ያደረጉ ቅርሶችና ሰፊ አስተዋጽኦ ያደረጉ መረጃዎችም ናቸው። ስለዚህ የሙት ባህር ጥቅልሎች ሲገኙ የብሉይ ኪዳን መጻሕፍት ቢያንስ ከ2000 ዓመት በፊት የተጻፈ ቅጂ ተገኘ ማለት ነው። ብዙ ሰዎች መጻሕፍቱ ተበርዘዋል፣ አሁን በእጃችን ላይ ላሉት መጻሕፍቶች ምንም ማረጋገጫ የለንም፣ በእጃችን ያለው ማረጋገጫ የ1000 ዓመትና ከዛ የማይበልጥ ዕድሜ ያለው ነው እያሉ ያደናግሩ ነበረ። የሙት ባህር ጥቅልሎች ግን ዛሬ ከያዝነው ከብሉይ ኪዳን መጻሕፍት ጋር ፍጹም ስምምነት ስለነበራቸው እግዚአብሔር ለቅዱሳት መጻሕፍት ያደረገውን ጥበቃና ጥንቃቄ አሳይተዋል። እነኚህም ጌታችን ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ የነበሩ የሃይማኖት ክፍሎች ናቸው። ሌላው ጸሐፍት ናቸው። ጸሐፍት ናቸው። የጸሐፍት ብዙ ጊዜ ጸሐፍት ፈሪሳውያን ሲባል እንሰማለን አይደል? ጸሐፍትና ፈሪሳውያን ልዩ ናቸው። ግን ጸሐፍት ፈሪሳውያን የሚባለው ብዙዎቹ ጸሐፍት ፈሪሳውያን ስለሆኑ ነው። ወዲህ ጸሐፍት ናቸው በሙያቸው፣ በሃይማኖት አቋማቸው ደግሞ ፈሪሳውያን ናቸው። ጸሐፍት ፈሪሳውያን አገልግሎታቸው የሙሴን ሕግ መተርጎም ነው። ሰዎችን ሕግ ማስተማርና መተርጎምም ደግሞ ሌላው ስራቸው ነው። ጸሐፍት ገናና እየሆኑ የመጡት ወይም ታዋቂ እየሆኑ የመጡት በዘመነ ነገስት ነው። በቤተ መንግስት ዜና መዋዕሎችን በመጻፍ፣ ነገስታትን በማማከር፣ ሕግን በማስጠናት ያገለግሉ ነበረ። በ586 ዓመተ ዓለም ባቢሎናውያን በ586 ዓመት ቅድመ ልደተ ክርስቶስ ባቢሎናውያን ኢየሩሳሌምን ካፈረሱ በኋላ ከ70 ዓመት ምርኮ በኋላ ጸሐፍት ዋነኛ ስራቸው ቅዱሳት መጻሕፍትን መገልበጥ ሆነ። የቅዱሳት መጻሕፍትን ቅጂዎችን ማብዛት ዋነኛ ስራቸው ሆነ። ምክንያቱም የባቢሎን ምርኮ ካስተማረው ነገር አንዱ ምንድን ነው ስንል መቅደሱንም የሚያቃጥል ቅዱሳት መጻሕፍቱንም የሚደመስስ የአደጋ ቀን ሊኖር ይችላል። ስለዚህ መጻሕፍቱ በብዙ ኮፒ በብዙ ግልባጭ መቀመጥ አለባቸው ብሎ ማሰብ ጀመሩ። በዚህ ምክንያት ጸሐፍት ዋነኛ ስራቸው ቅዱሳት መጻሕፍት ማባዛት ሆነ። እነኚህ ጸሐፍት ሕጉን በመገልበጥ ምክንያት ስለ ሕጉ በቂ እውቀት ስላገኙ በአይሁድ ሸንጎ ውስጥ በዳኝነት ያገለግሉ ነበር። ሕጉን በመገልበጥ ስለ ሕጉ በቂ እውቀት ስላገኙ በአይሁድ ሸንጎ ውስጥ በዳኝነት ያገለግሉ ነበረ። እነዚህ ጸሐፍት ጥሩ ልብስ ለብሰው የቀለም ቀንድ በወገባቸው ላይ አድርገው ይታዩ ነበረ። መለያቸው ይሄ ነበረ። ጌታችን ኢየሱስ ክርስቶስ ወንጌለ መንግስትን በሚሰብክበት ጊዜ ጸሐፍት የሚባሉ ሌሎች ቡድኖች ነበሩ። ሌላው ሄሮዳውያን የሚባሉ ናቸው። እነዚህ በአብዛኛዎቹ የንጉስ ሄሮድስ በስልጣን ላይ መቆየትን የሚመኙ ነበሩ። ለዚያም የሚሰሩ ነበሩ።
ለሄሮድስና ለቤተ መንግስቱም ታማኞች ነበሩ። ሄሮዳውያን ዜና አይሁድ እንደሚያስረዳን አድርባዮች ነበሩ። አድርባዮች ነበሩ። አድርባይነት ምን ይመስላችኋል? ንጉሱ ሰዓቱ ስንት ነው ሲሉ ንጉስ ሆይ ስንት እንዲሆን ይፈልጋሉ ማለት እሱ አድርባይነት ነው። አድርባይነት ነው። አዎ የሚባል ነገር አለ። ብር ሲናገር እውነት ዝም ይላል ይባላል። አድርባዮች ለዚህ የተጋለጡ ናቸው። ሄሮድስ የሚለው የሰው ስም አይደለም። በነገራችን ላይ ፈርዖን ልክ እንደሚለው በሀገራችን አጼ እንደሚባለው የንግስና ስም ነው። ሄሮድሳውያን ኤዶማውያን ናቸው። የኤሳው ዘሮች ናቸው። ትልቁ ሄሮድስ ለሮም መንግስት ባሳየው ታማኝነት ሮም ላይ በቄሳር ተቀብቶ የአጥቢያው ንጉስ ሆነ። ከዚያን ጊዜ ጀምሮ ሄሮድስ በሚል ስመ ንግስና ልጆቹ ምን ጀመሩ? መንግስት ጀመሩ። ትልቁ ሄሮድስ እንደውም የአይሁድን ቤተ መቅደስ ማደስና ማስፋፋት ጀምሮ ነበረ። ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራል ያሉት ጌታ ነው። አይሁድ ሄሮድስ ከ46 ዓመት ጀምሮ እድሳት ላይ ያድሰው ስለነበረ ነው። የቤተ መቅደሱን ድንጋዮች ሊያሳዩት ቀረው፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ ጌታ። እድሳቱን ሄሮድስ ያሳድሰው የነበረውን ነው የጀመረውን። ስለዚህ ትልቁ ሄሮድስ በ37 ዓመት ቅድመ ልደተ ክርስቶስ ጀምሮ መንገስ ጀመረ። ከዚያ ጊዜ ጀምሮ ሄሮድሳውያን ስልጣን መያዝ ጀመሩ። እነኚህ ሄሮድሳውያን እንግዲህ የሄሮድስ ዘር በስልጣን ላይ እንዲኖር የሚሰሩ የሚተጉም ነበሩ። ጌታ በምድር ላይ በመጣ ጊዜ ሄሮዳውያን ልክ እንደዚሁ አንድ ቡድን ነበሩ። ሰባተኛ የአይሁድ ሸንጎ ነው። በአይሁድ ውስጣዊ አስተዳደር በሃይማኖትና በማህበራዊ ጉዳይ ላይ የሚወስን የአይሁድ ሸንጎ ነበረ። ይሄ ሸንጎ 70 አባላት ያሉት ሲሆን 71ኛውና ሊቀመንበሩ ሊቀ ካህኑ ነበረ። 70 አባላት የነበሩት ሲሆን 71ኛውና ሊቀመንበሩ ማን ነበረ? ሊቀ ካህኑ ነበረ። ይሄ የአይሁድ ሸንጎ በዘመኑ ከፍተኛ የነበረ ፍርድ ቤት ነው። ትውፊቱም 70 መሆናቸው ትውፊቱ ሙሴ ከመረጣቸው 70 ሽማግሌዎች ጋር ምን ያለ ነው? የተያያዘ ነው። የተያያዘ ነው። ሙሴ ከመረጣቸው 70 ሽማግሌዎች ጋር የተያያዘ ነው። በዚህ የአይሁድ ሸንጎ ውስጥ ፈሪሳውያንም ሰዱቃውያንም ነበሩ። ይህ የአይሁድ ሸንጎ በኢየሩሳሌም ወይም በእስራኤል ውስጥ ለሚኖሩት አይሁዳውያን በሃይማኖትም በፖለቲካም ሲወስን፣ ከእስራኤል ውጭ ላሉ አይሁዳውያን ግን በሃይማኖት ብቻ ውሳኔ ያስተላልፍ ነበረ። በጣም ትልቅ ሸንጎ ነው። የሮማ መንግስትም የአካባቢውን ሰላም በሚመለከት ለዚህ ሸንጎ ኃላፊነት ሰጥቶ ነበረ። ይሄ ሸንጎ ከሞት ቅጣት በስተቀር ሁሉንም ይፈጽም ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ይሄ ሸንጎ ከዳኘው በኋላ ወደ ሄሮድስ ያመጡት፣ ወደ ጲላጦስ ያመጧቸው ለምንድን ነው ስንል የሞት ውሳኔ መወሰን ስለማይችሉና እንዲገልላቸው ነው። እንዲገልላቸው ነው። ሸንጎ የራሱ የሆነ ደንብ አለው። ከሸንጎ ደንቦች ውስጥ አንደኛ ፍርድ በበዓል ቀን መከናወን የለበትም። ስለዚህ ሸንጎ በክርስቶስ ላይ ሲወስን የመጀመሪያውን ደንቡን አፍርሷል። ምክንያቱም በፋሲካ በዓል ላይ ነው ክርስቶስን የከሰሱት ወይም የፈረዱበት። ሁለተኛ ምርመራ በሚካሄድበት ምስክርነት በሚሰጥበት ቀን የፍርድ ውሳኔ አይሰጥም። እነርሱ ክርስቶስን በመረመሩበት ቀን ነው የፈረዱበት። ልብ አድርጉ። ክርስቶስን ሲገፉ ክርስቶስን ብቻ አይደለም የገዛ ሕጋቸውን ጭምር ነው የሻሩት። ክርስቶስን ስንገፋ ስብዕናችንን ሰብዕናችንን ጭምር ነው የምንገፋው። ክርስቶስን ስንገፋ ምድራዊ ሕጋችንን ጭምር ነው የምንገፋው። ክርስቶስን ስንገፋ የማይፈርድብን ነገር የለም። ሶስተኛ የምስክሮች ቃል እርስ በእርሱ ባይስማማ ተከሳሹ በነፃ ይለቀቃል። አራተኛ አንድ ምስክር በሌላ ምስክር ፊት ቃል መስጠት አይችልም። ሕጋቸው ነው። አምስተኛ ከሳሹ ተከሳሹን በራሱ እንዲመሰክር ለማድረግ አይፈቀድለትም። ከሳሹ ተከሳሹን በራሱ እንዲመሰክር ለማድረግ አይፈቀድለትም። ስድስተኛ ተከሳሹ ቢያንስ አንድ ሰው ጠበቃ ሊያነጋግርለት ይገባል። ይሄ ሁሉ በክርስቶስ አልሆነም አይደለም። ሰባተኛ ሊቀ ካህናቱ ሸንጎ ድምፅ እንዲሰጥ ይጠይቃል። ይሄም አልተከናወነም። ሊቀ ካህናቱ ሸንጎ ድምፅ እንዲሰጥ ይጠይቃል። ስምንተኛ ተከሳሹ ለምስክሮቹ መስቀለኛ ጥያቄ እንዲያቀርብ እድል ይሰጠው ነበረ። ተከሳሹ ለምስክሮቹ መስቀለኛ ጥያቄ እንዲያቀርብ እድል ይሰጠው ነበረ። ይሄም በክርስቶስ አልተደረገም። ስለዚህ በክርስቶስ ላይ ሞትን ሲፈርዱ ለዘመናት ያከበሩትን ሕጋቸው ምን ብለዋል? አፍርሰዋል፣ አፍርሰዋል። ጌታን በበዓል ቀን ከሰሱት። ይህ ብቻ አይደለም፣ የፋሲካ እራት እንዳያመልጣቸው ፍርዱ ቶሎ እንዲከናወን ገዢዎችን ጭምር ያቻኩሉ ነበረ። ቅንዓታቸውን ተግባራዊ ለማድረግ ሕጋቸውና ስርዓታቸውን ለማፍረስ ጨካኝ ነበሩ። ሕጌ ስርዓቴ የሚሉት ቅንዓታቸውን ተግባራዊ በሚያደርግ መንገድ ነው። ቅንዓታቸውን ስጋዊነታቸውን ካሟላ ሕጉንም ጭምር ለዘመናት አከበርን የሚሉትንም ስርዓት ያፈርሱታል። የአይሁድ ሸንጎ። ሌላው ስምንተኛው ክርስቶስ በምድር ላይ ሲመላለስ የነበረው ቡድን የሃይማኖትና ወይም የፖለቲካ ቡድን ቀነናውያን የሚባሉ ናቸው። ከመቃባውያን ዘመን ጀምሮ እስራኤልን በትጥቅ ትግል ነፃ እናወጣለን የሚሉ የአርበኞች ስብስብ ቀነናውያን ይባሉ ነበረ። ቀነናውያን ይባሉ ነበረ። ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት አንዱ ቀነናዊው ስምዖን ነው። የነፃ አውጪዎቹ አባል ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 13። እነዚህ ቀነናውያን በ68 ዓመተ ምህረት እስራኤልን ከሮማውያን ነፃ ለማውጣት ባደረጉት እንቅስቃሴ እስራኤል ተከበበች። ከሁለት ዓመት ከበባ በኋላም በ70 ዓመተ ምህረት ሙሉ ለሙሉ ተደመሰሰች። በ70 ዓመተ ምህረት የተደመሰሰች እስራኤል እንደገና መንግስት የሆነችው በ1948 ዓመተ ምህረት ነው እንደ አውሮፓውያን አቆጣጠር። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እየተመላለሰ ሲያስተምር የነበሩ እነዚህ 8 የሃይማኖት ቡድኖች ነበሩ። በዚህ ውስጥ ነበረ ጌታ ያገለግል የነበረው። ጥሩ። አሁንም ለዚህ ክፍል መጨረሻ እንዲሆነን የመዘጋጃው ዘመን ያደረገውን አስተዋጽኦ ውስጥ እናያለን። ክርስቶስ ሊመጣ ሲል የነበሩ የመዘጋጃ ጊዜዎች ነበሩ። እነዚህ ለክርስቶስ መምጣት ለወንጌል መስፋፋት ምን አድርገዋል? አስተዋጽኦ አድርገዋል። አስተዋጽኦ አድርገዋል። የተወሰኑትን እኔ የመጀመሪያው የመዘጋጃው ዘመን በአይሁድና በአሕዛብ በሚል ለሁለት የተለየ የተከፈለ ነበረ። አንደኛው የእግዚአብሔር ወገን ነኝ ብሎ የሚያስብ፣ አንደኛው ደግሞ ከእግዚአብሔር የራቀ ሕዝብ ተብሎ የሚታሰብ ነው። የመዘጋጃው ዘመን አንዱ ምቹነት የሮማ መንግስት መንሰራፋት ነው። ስለዚህ ዓለም በዛ ዘመን በአንድ መንግስት ስር ነበረች። በማን? በሮማ መንግስት ስር። የሮማ መንግስት ደግሞ ባህሪው ምንድን ነው? ንጉሰ ነገስቱ ወይም ቄሳሩ ሮም ይቀመጥና ባሉበት ስፍራ ሆነው ሰዎች እንዲገብሩ እውቅና እንዲሰጡት ብቻ ይፈልጋል። ስለዚህ በየአጥቢያው የራሳቸውን ሰዎችና የራሱን ወኪሎች ብቻ ይሾም ነበረ። የሮም መንግስት ተንሰራፍቶ ነበረ። የሮም መንግስት መንሰራፋት ያስገኘው ነገር ምንድነው ስንል በዓለም ላይ በዛ ዘመን ድንበር አልነበረም። ከአንድ ድንበር ወደ አንድ ድንበር ለመሻገር ቪዛ አያስፈልግም ነበር። የመንግስታት የይለፍ ወረቀት አያስፈልግም ነበር። ይሄ በጣም ለወንጌሉ አገልግሎት በጣም የረዳው እሱ ነው። እነ ጳውሎስ እንደ ዛሬው የቪዛ ጉዳይ ቢኖር ኖሮ ማለፍ አይችሉ ነበር። እነ ጴጥሮስ እንደ ዛሬው የድንበር ቁጥጥር ቢኖር ኖሮ ማለፍ አይችሉ ነበር። ስለዚህ በትክክለኛው ሰዓት ነው ክርስቶስ የመጣው። በትክክለኛው ሰዓት ነው ወንጌልን እንዲሰብኩ እስከ ዓለም ሁሉ የላካቸው። እኛ ወደ ዓለም ሁሉ ሄዳችሁ ስበኩ ብንባል የምንለው ነገር ጌታ ሆይ የቪዛውስ ጉዳይ ነው የምንለው። ዓለም እንደ አንድ ቤት ነበረች በዛ ጊዜ። ለምን? በአንድ መንግስት ስር ስለነበረች። ሌላው ለክርስቶስ መምጣት የመዘጋጃው ዘመን ምን ነበር ስንል የብሉይ ኪዳን ወደ ግሪክ ቋንቋ መተርጎም ነው። ብሉይ ኪዳን በዛው በብሉይ ኪዳን ዘመን ለመጀመሪያ ጊዜ ወደ ሁለተኛ ቋንቋ ተሸጋገረ። ከዕብራይስጥ ወደ ጽር ወደ ግሪክ ቋንቋ ተተረጎመ። ይህንን የተረጎሙ በእስክንድሪያ፣ በግብጽ እስክንድሪያ፣ በግብጽ ላዕላይ እስክንድሪያ 70 የአይሁድ ሊቃውንት ናቸው። ብዙ አይሁዳውያን በእስክንድሪያ አካባቢ ይኖሩ ስለነበረ የዕብራይስጥን ቋንቋ እየረሱ የግሪክ ቋንቋ ተናጋሪዎች ስለሆኑ የብሉይ ኪዳን መጻሕፍትና ሃይማኖታቸውን መረዳት አልቻሉም ነበር። ስለዚህ 70 የሚሆኑ የአይሁድ ሊቃውንት ተሰባስበው ብሉይ ኪዳንን ለመጀመሪያ ጊዜ ከዕብራይስጥ ወደ ግሪክ ቋንቋ ተረጎሙ። ይሄ የሚጠቅመው ለምንድን ነው ስንል የብሉይ ኪዳንን መልእክት መላው ዓለም አነበበው። ሰብአ ሰገልን ስንመለከት አንዱም ይሄንን መጽሐፍ ያነበቡና ከአሕዛብ ወገኖች መሲሁን የሚጠብቁ ሊሆኑ ይችላሉ። ስለዚህ የብሉይ ኪዳን ወደ ዓለም ቋንቋ መተርጎም፣ ወደ ዓለም አቀፋዊ ቋንቋ መተርጎም ዓለም መሲሁን እንዲጠብቅ አድርጓል። ሌላው የአይሁድ በዓለም ሁሉ መበተን ነው። አይሁዳውያን በተለያየ የኑሮ ጫና ሀገር ቤት ካለው አይሁድ በውጭ ሀገር ያለው አይሁድ ይበልጥ ነበረ። እነዚህ አይሁዳውያን በሄዱበት ሀገር ባህላቸውን፣ ሃይማኖታቸውን፣ እሴታቸውን ይዘው ነው የሚሄዱት። ስለዚህ እነዚህ አይሁዳውያን ስለ መሲሁ ባይናገሩ ስለ አንድ አምላክ ግን ያብራራሉ። ይሄ በብዙ ጣዖታት ለተያዘው ዓለም አሁንም ተግሳጽ ናቸው። አንድ አምላክ ስለሚል ነገር መልእክት ያስተላልፋሉ። አዎ የጉዞ ነጻነት፣ ዓለም በአንድ ቋንቋ መናገሩ ይሄ የመዘጋጃውን ዘመን አድርጎታል፣ ቀና አድርጎታል። ጌታችን ኢየሱስ ክርስቶስ እንግዲህ ሲወለድ የነበረው የዓለም ሁኔታ ባዕድ አምልኮ በጣም የተስፋፋበት፣ እያንዳንዱ ፍጥረት የራሱ አምላክ ያገኘበት፣ የፀሐይ አምላክ የጨረቃ አምላክ የሚባልበት ዘመን ነበረ። የጌታና የባሪያ ስርዓትም በጣም የተስፋፋበት ነበረ። እኛ ዛሬ ላይ ሆነን ስናየው ምናልባት ይቀለን ይሆናል። ጌታ ዝቅ ብሎ የደቀ መዛሙርቱን እግር ማጠቡ ለዛ ዘመን በጣም ከባድ ነው፣ በጣም ከባድ ነው። የባሪያና የጌታ ስርዓት፣ ባሪያና ጌታነትን የወለደው፣ ባርነትና ጌታነትን የወለደው ተፈጥሮ እስኪመስል ድረስ፣ ድህነት ሳይሆን የኑሮ አቅም ሳይሆን ተፈጥሮ እስኪመስል የደረሰበት ጊዜ ነበረ። ይሄ ብቻ አይደለም፣ የጾታ በደልም በጣም የተንሰራፋበት ነበረ። ለምሳሌ በገላትያ 4 ላይ ስታነቡ የዘመኑን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን አንድ ልጁን ላከ የሚለው ይሄ በእውነት በጣም ከባድ ነው። ለዛ ዓለም በዛ ዘመን አንዲት ሴት ልጅ መውለድ አትችልም፣ ወይም ልጅ በመውለድ ሂደት ላይ ሴት ምንም አስተዋጽኦ የላትም፣ ማለፊያ ብቻ ነች ተብሎ ነበር የሚታሰበው። ኢየሱስ ክርስቶስ የሴት ዘር ሆኖ መምጣቱ የዛን ዘመን ፍልስፍና ጭምር ያፈረሰ ነው። ሴት ልጅን በመውለዱ ውስጥ ማህደር ብቻ ሳትሆን አስተዋጽኦ እንዳላት ባህሪዋን እንደምታካፍልም መጽሐፍ ቅዱስ ያወጀበት ነው። እነኚህ ነገሮች በነበሩበት ሁኔታ ነው ጌታችን ኢየሱስ ክርስቶስ የተወለደው። ምስጋና ለእግዚአብሔር ይሁን። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ ብዛት የዛሬን ሰው ስላልከንም እናመሰግንሃለን። ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን። ጸጋህን በረከትህን ምሕረትህንም ለባሪያዎችህ አብዛልን። ቀሪውን ሰዓት የዕድሜ ዘመናችንን ሁሉ ደግሞ በብርሃን ከልልልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።